ይህቺ በምስሉ ላይ የምትመለከቷት እህታችን እንግዲህ በአረብ ሀገር ለዘመናት በሰው ቤት ተቀጥራ እየሰራች እንደነበረና በዚህም ስራዋ አማካኝነት ደግሞ የተለያዩ ሀብትና ንብረቶችን እንዲሁም ገንዘቦችን ለማሰባሰብ ለማጠራቀም ችላ ነበረ ማለት ነው። ለዘመናት በሰው ሀገር በሰው ቤት እየሰራች ከቆየች በኋላ እንግዲህ በመጨረሻም ወደ ኢትዮጵያ ወደ ሀገሯ መምጣት ትፈልጋለች። ወደ ሀገሯ ለመምጣት በምታስብበት ሰዓት እንግዲህ ሁላችሁም እንደምታውቁት እዛ የነበራት እቃ አለ ማለት ነው። የተለያየ ንብረት ነበራት። ይህንንም ንብረቷንና እቃዎቿን እንግዲህ በካርጎ አስጭና ማምጣት ትፈልጋለች ማለት ነው። በዚህም አጋጣሚ እንግዲህ ይህንን ስራ ሊያስፈጽምላት፣ ይህንን ስራ ሊያከናውንላት ከሚችል ሰው ጋር ውል ውስጥ ትገባለች ማለት ነው። ይህንንም ስራ ይሰራልኛል፣ እቃዎችን ወደ ኢትዮጵያ በካርጎ አስጭኖ ይልክልኛል ብላ ያሰበችው እንግዲህ አብዛኛዎቻችሁ ልታውቁት የምትችሉት ይህ ሳሚ ካርጎ የተባለ account ያለው ሳሚ የተባለው ግለሰብን እንግዲህ እቃዋን አስጭኖ እንደ agent ነት ወይም ደግሞ እንደ ተወካይ ሆኖ እቃዋን አስጭኖ ወደ ኢትዮጵያ እንዲልክላት ትዋዋላለች ማለት ነው። ይህ ሳሚ ካርጎ የተባለ ሰው እንግዲህ በቲክቶክ account ኡ ላይ በሚፖስታቸው የተለያዩ ቪዲዮዎች መረዳት እንደምንችለው በአረብ ሀገራት የሚኖሩ የደንበኞቹን እቃዎች እንግዲህ በ agent ነት በተወካይነት እቃዎቻቸውን እያጓጓዘ፣ እቃዎቻቸውን እየጫነ እንግዲህ ወደ የሀገራቸው import እያደረገላቸው፣ በዚህም ስራው ደግሞ በቲክቶክም እንደምታዩት ከ63 ሺህ በላይ follower ኦች ለማግኘት ችሏል። ከዛም በተጨማሪ ደግሞ በስራው ዝናን ያተረፈ ግለሰብ እንደሆነ መረዳት እንችላለን ማለት ነው። ቀደም ብዬ እንደነገርኳችሁ እንግዲህ እቺ እህታችን ከመሄዷ ማለትም ወደ ኢትዮጵያ ከመግባቷ ከሳምንት በፊት ቀድማ እንድትነግረውና እቃዋን ደግሞ ከሱ ላይ እንድታስቀምጥ ይነግራታል ማለት ነው። ይህችም ሴት ደግሞ በውሉ በገባው ውል መሰረት ግዴታውን ይወጣል በማለት እንግዲህ እቃዋን በሙሉ ለዚህ ግለሰብ ትሰጠዋለች። ይህ ግለሰብ ደግሞ እሷ ከሄደች በኋላ አከታትሎ ንብረቷንና ጓዞቿን ጠቅልሎ ይልክላታል በሚል ነው ማለት ነው የተዋዋሉት። ነገር ግን የተከበራችሁ ተመልካቾች ከዚህ በመሃል ላይ የሆነ ችግር ይፈጠራል ማለት ነው። ይህም ችግር እንግዲህ እሱ ንብረቱን የላከው በሌላ ሰው ስም ይሆናል ማለት ነው። ይህ ማለት ምን ማለት ነው? ወደ ኤርፖርት ሄዶ የመጣውን ንብረት ይዞት የወጣው ግለሰብ ሌላ ሰው ነው ማለት ነው። ይቺ እህታችን አይናለም ሳትሆን ይልቁንስ በሌላ ሰው ስም አድርጎ ይልከዋል ማለት ነው። ያ ሌላ ግለሰብ ደግሞ ከትክክለኛ ባለቤቱ የጓዙ ትክክለኛ ባለቤት ያልሆነ ግለሰብ ወደ ኤርፖርት በመሄድ በተሰጠው ስልጣን አማካኝነት ይዞ ይሄዳል ማለት ነው። ይህችን በምስሉ ላይ የምትመለከቷት እህታችን አይን አለም የተባለችው እህታችን ማለት ነው ወደ ኤርፖርት ሄዳ የተላከልኝን ንብረት ስጡኝ በምትልበት ሰዓት እንግዲህ ያን ንብረትና ጓዟ በሌላ ሰው እንደወጣና እሷ ምንም አይነት መብት እንደሌላት እቃውን በእሷ ስም እንዳልተላከላት አስረግጠው ይነግሯታል ማለት ነው። በዚህም እንግዲህ በማዘን በእዮሃ ሚዲያ ላይ በመቅረብ እንግዲህ ሕዝብ ይፍረደኝ፣ ተበድያለሁ፣ ንብረቴን ተነጥቄያለሁ እያለች ትሰማለች ማለት ነው። እሱ እንግዲህ በስራው የተከበረ ሰው ሆኖ ሳለ፣ በስራው ታዋቂ ሆኖ ሳለ ለምን ይህንን ድርጊት አደረገ የሚለውን ምክንያት እንግዲህ የምነግራችሁ ይሆናል። በዚህ ቪዲዮ እንመለከታለን። እሷም ሆነች እሱ ዝርዝር የሆነ መረጃ ተናግረዋል። እንግዲህ ይህንን ጉዳይ በተመለከተ በዛሬው ቪዲዮ ግን የምናየው ጉዳይ እጅግ በጣም ለየት ያለ መሆኑን ማወቅ አለባችሁ። ምክንያቱም ይህ ቻናሉ የህግ መረጃ የምታገኙበት ቻናል በመሆኑ የተለያዩ የኢትዮጵያ ህጎችን በተመለከተ እንግዲህ ለእናንተ ለተመልካቾች ቀለል ባለ መንገድ እንዲደርሳችሁ፣ ቀለል ባለ መንገድ እንድትረዱት በሚያስችል ሁኔታ ማለት ነው በዚህ ቻናል ይተላለፍላችኋል። ስለዚህ የእነሱን ጉዳይ በተመለከተ ህጉ እንዴት ያየዋል፣ እንግዲህ ሁለቱ ሰዎች ውል መዋዋላቸውን ማወቅ አለባችሁ ማለት ነው። ይህንን ውላቸውን በተመለከተ እንግዲህ የኢትዮጵያ ህግ እንዴት ያየዋል የሚለውን ጉዳይ በዚህ ቪዲዮ ሙሉ መረጃ የምታገኙ ይሆናል ማለት ነው። እስከ ቪዲዮ መጨረሻ መከታተላችሁ እንዳትረሱ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ መሆን እንደምትችሉ ልነግራችሁ እወዳለሁ ማለት ነው። እንግዲህ የተከበራችሁ ተመልካቾች እዚህ በምስሉ ላይ የምትመለከቷት እህታችን ላክልኝ ያለችው እቃ ማለት ነው ዋጋው ሲተመን እንግዲህ ወደ 1.8 ሚሊዮን ብር ሊያወጣ ይችላል ማለት ነው። እንግዲህ ይህንን የሚያክል ገንዘብ የሚያወጣ ንብረት ማለት ነው ለምን ለሷ እንዳይሰጣት አደረገ? ንብረቷ ከሆነ ለምን ከለከላት? የሚለውን ጉዳይ ስንመለከት እንግዲህ ሁለቱም እያጋሩት ያለ ታሪክ አለ ማለት ነው። እንግዲህ ይህ ታሪክ ምንድነው ብላችሁ ስትጠይቁ ይህች ሴት በአረብ ሀገር እየሰራች በነበረበት ጊዜ ማለት ነው አብሯት ሲሰራ የነበረ ሌላ ሶስተኛ ወገን አለ ማለት ነው። ከዚህ ሰው ጋር እንግዲህ በተለያዩ አጋጣሚዎች ብዙ ስራዎችን ከሷ ጋር እየሰሩ ቆይተዋል አብረው። ይህች እህታችን እንግዲህ ወደ ሀገር ቤት ለመምጣት በምትፈልግበት ሰሞን እንግዲህ ከዚህ ግለሰብ፣ አብሯት ሲሰራ ከነበረው ግለሰብ ማለት ነው፣ ከፍተኛ የሆነ የገንዘብ ብድር ታደርጋለች ማለት ነው። ከሱ ገንዘብ ትበደራለች፣ እንዲሰጣት ትጠይቀዋለች። ይህም ግለሰብ ደግሞ በ2 ቀን በ3 ቀን I think እንድትመልስለት ቃል በማስገባት ያንን ገንዘብ ይሰጣታል ማለት ነው። ከዚህም በኋላ እንግዲህ እሱ ገንዘቡን በፍጥነት እንድትመልስለት ይጠይቃታል። በዚህም ምክንያት እንግዲህ እሷ በጊዜው ያንን ያክል ገንዘብ መመለስ እንደማትችል ትገልጽለታለች። ነገር ግን እሱ ቶሎ እንድትሰጠው እጅግ በጣም አስጨንቆ ይጠይቃታል ማለት ነው። ከዚህም በኋላ እንግዲህ እሷ ያንን ገንዘብ እንደማታገኝ ቁርጥ አርጋ በመንገር እንግዲህ ከገንዘቡ ይልቅ ያላትን ወርቅና ያላትን ስልክ ትሰጠዋለች ማለት ነው። ስልኩም እንግዲህ እሷ በዮሃ ሚዲያ ላይ ቀርባ እንደተናገረችው ከሆነ iPhone 15 እንደሆነ ትናገራለች ማለት ነው። ከዛም በተጨማሪ ደግሞ የእጇንና የአንገቷን የወርቅ ሀብሎችም ሆነ የወርቅ ጌጣጌጦች አውጥታ እንደሰጠችው ትናገራለች ማለት ነው። ይህንን ንብረት በምትሰጥበት ሰዓት እንግዲህ እሷ እንደምትናገረው ከሆነ በቃ እዳችን ተቻችሏል፣ አንቺም ወርቁን ሰጠሽኛል፣ ስልክሽን ሰጠሽኛል፣ እኔም ደግሞ የሰጠውሽ የገንዘብ ብድር በዚሁ ይቻቻላል በማለት እንግዲህ ከብድሩ ነፃ እንዳረጋት በግልጽ ነግሯት ነበረ ማለት ነው። ከዛም በኋላ እንግዲህ እሷ ሀገር ሰላም ብላ ወደ ሀገር ቤት በምትመጣበት ሰዓት ነገሩ በሙሉ ተገለባብጦ ይጠብቃታል ማለት ነው። የተከሰተው ክስተት ደግሞ ምንድነው ካላችሁ ይህ ከዚህ በፊት ገንዘብ ያበደራት የስራ ባልደረባዋ እቃዋን ጭኖ ለሚልክላት ሰው ብድር እንዳለባት፣ ነገር ግን እሷ ያንን ብድር ሳትከፍል ወደ ሀገር እንደሸሸች፣ ያንን ገንዘብ ደግሞ ሳትከፍል አረብ ሀገርን ለቃ በመሄዷ ምክንያት እንግዲህ ያ ሰውዬ ገንዘቡን ማግኘት አልችልም፣ እባክህን ገንዘቤን አስመልስልኝ በማለት እንግዲህ ይህ ሳሚ ካርጎ የተባለውን ሰው ይጠይቀዋል፣ ያናግረዋል ማለት ነው። ሳሚ የተባለው እቃዋን አስጭኖ የሚልክላት ግለሰብም እንግዲህ የእሷን ፈቃድ ሳይጠይቅ ወይም ደግሞ እሷን ሳያማክር እቃሽን አልሰጥሽም፣ ይልቁንስ እቃሽን ልሰጥሽ የምችለው ያለብሽን የገንዘብ ብድር ለሱ እስከከፈልሽ ድረስ ነው እንጂ ከዛ ውጪ የማልሰጥሽ መሆኑን እንድታውቂ እፈልጋለሁ ብሎ ይነግራታል ማለት ነው። እሷም ደግሞ በመልሷ ብድር የምትሉትን ነገር ከፍያለሁ፣ ከዛም በተጨማሪ ደግሞ አሁን እኛ የተዋዋልነው ውል አሁን ከምትጠይቀኝ ጥያቄ ጋር ምንም አይነት ግንኙነት የለውም። ስለዚህ እቃዬን ለራሴ ስጠኝ፣ ያ የብድር ውል ከሌላ ሰው ጋር ነው ያደረግኩት። ሲቀጥልም ደግሞ እኔ እናንተ ካደረግነው ውል ጋር ምንም የሚያገናኘው ነገር የለም፣ እቃዬን አስረክበኝ በምትልበት ሰዓት እሱ ግን በጭራሽ ይላታል ማለት ነው። አብሶም ያንን ንብረት በሌላ ሰው እንዲወጣ እንዳደረገው እሷ በተናገረችው interview ወይም ደግሞ ቃለ መጠይቅ ተናግራለች ማለት ነው። እንግዲህ የእነሱን ጉዳይ በተመለከተ ህጉ ምን ይላል የሚለውን ጉዳይ በዚህ ቪዲዮ እንደምነግራችሁ በቪዲዮ መግቢያ ነግሬያችሁ ነበር ማለት ነው። አሁኑኑ በቀጥታ የህግ መረጃውን የምነግራችሁ ይሆናል ማለት ነው። እንግዲህ በመጀመሪያ ደረጃ ሳሚ የተባለው ሰው ግዴታውን አለመወጣቱን ልነግራችሁ እፈልጋለሁ ማለት ነው። ይህ ማለት ምን ማለት ነው? በፍትሐብሔር ህጋችን በአንቀጽ 1741 ላይ በግልጽ እንደተቀመጠው እንግዲህ አንድ ባለዕዳ ክፍያውን የሚፈጽመው ለባለ ገንዘቡ እንደሆነ በግልጽ ደንግጎ ያስቀምጣል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ሁለት ተዋዋይ ወገኖች ካሉ ባለዕዳና ባለገንዘብ የሚል ስያሜ ይኖራቸዋል ማለት ነው። ባለዕዳ የሚባለው እንግዲህ ግዴታ ያለበት ሰው፣ ግዴታውን የሚወጣ ሰው ማለት ነው። ባለገንዘብ ማለት ደግሞ መብት ያለው ሰው፣ መብቱን መጠየቅ የሚችል ሰው ማለት ነው። እንግዲህ በዚህ ጉዳይ ላይ ባለዕዳ የምንለው ሰው እንግዲህ ሳሚ የተባለው ሰው ይሆናል ማለት ነው። ያለበት ግዴታም ደግሞ ንብረቱን ወደ እሷ በትክክል መላክ ነው ማለት ነው። ከዛም በተጨማሪ ደግሞ እሷ ባለገንዘብ እንደሆነች ይታወቃል ማለት ነው። ስለዚህ ይህ ባለዕዳ የሆነ ሰው በህጉ መሰረት ለባለገንዘቡ መስጠት እያለበት ይልቁንስ ለሌላ ሰው ሰጥቶ በመገኘቱ የህጉን ግልጽ የሆነ ድንጋጌ ተጻሯል ማለት እንችላለን ማለት ነው። ስለዚህ በሁለት ተዋዋዮች መካከል በተደረገ ውል እንግዲህ አንድ ባለዕዳ ለባለገንዘቡ ግዴታውን መወጣት እንዳለበት፣ ክፍያውን መክፈል እንዳለበት ህጉ እንደሚደነግግ ልነግራችሁ እፈልጋለሁ ማለት ነው። ከዚህ በመቀጠል እንግዲህ የእነዚህን የሶስት ሰዎችን የውል ሁኔታ እንመለከታለን ማለት ነው። ሁላችሁም እንደምታዩት እንግዲህ ሁለት አይነት ውሎች አሉ። በመጀመሪያ ደረጃ በሳሚና በዚች በእህታችን መካከል ያለው የውል አይነት አለ ማለት ነው። ይህም ውል እንግዲህ እቃዋን ከአረብ ሀገር ወደ ኢትዮጵያ የመላክ ውል ይሆናል ማለት ነው የመጀመሪያው። ሌላው የውል አይነት ደግሞ በዚች በእህታችንና በሶስተኛው ወገን ማለትም ብድር ባበደራት ሰውዬ መካከል ያለው የብድር ውል ይሆናል ማለት ነው። የብድሩን ውል በተመለከተ እንግዲህ መጀመሪያ ደረጃ ላይ ማወቅ ያለባችሁ ማቻቻል የሚባለው ነገር ወይም ደግሞ በእንግሊዝኛ የስም አጠራሩ set off ይባላል ማለት ነው። Set off ን ወይም ደግሞ ማቻቻልን ማድረግ የሚቻለው ሁለቱም የእዳ አይነት የገንዘብ የእዳ ከሆነ ነው ማለት ነው። ወይም ደግሞ ተመሳሳይ የሆነ ይዘት ያለው እዳ ከሆነ ነው እንጂ የማይገናኙ በሆኑ እዳዎች set off ወይም ደግሞ ማቻቻል እንደማይቻል ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። ይህ ማለት ምን ማለት ነው? እኔ የገንዘብ ብድር ቢኖርብኝና ላበደረኝ ሰውዬ ደግሞ ሰዓቶችንም ሆነ ወርቆችን ወይም ደግሞ የተለያዩ ማቴሪያሎችን ልሰጠው ብፈልግ በዚህ መካከል እንግዲህ ማቻቻል ይደረጋል ወይ የሚል ጥያቄ ቢነሳ አይቻልም ነው የሚሆነው። ምክንያቱም ማቻቻል ወይም ደግሞ set off ሊደረግ የሚችለው ገንዘብ ከሆነ በገንዘብና በገንዘብ ነው፣ ንብረትም ከሆነ ደግሞ በንብረትና በንብረት እንደሆነ ማወቅ አለባችሁ ማለት ነው። ስለዚህ እነዚህ ሰዎች እያደረጉት ያለው ነገር ደግሞ ምንድነው? እሷ ወርቋንና ስልኳን ትሰጣለች፣ እሱ ደግሞ ያበደራት ብድር አለ። ስለዚህ በሁለቱ ይቻቻል፣ set off ይደረግ እያሉ ነው ያሉት። ይህ ደግሞ ከህጉ አንጻር፣ ከኢትዮጵያ ህግ አንጻር የማይቻል ነገር ነው ማለት ነው። ስለዚህ በዚህ አይነት መንገድ ማቻቻል እንደማይደረግ ማወቅ አለባችሁ ማለት ነው። ከዛ በመቀጠል ግን እሷም ስትናገር እንደሰማችሁት እንግዲህ እዳዋን ተሰርዞላታል አይደለ? እዳዋ እስከተሰረዘላት ድረስ ደግሞ ይህ ሳሚ የተባለው ግለሰብ ማለት ነው እሷ ከሌላ ሰው ጋር የተዋዋለችውን የብድር ውል በማንሳት እንግዲህ እሱ ግዴታዬን አልወጣም ማለት አይችልም ማለት ነው። ምክንያቱም እነዚህ ሁለት ነገሮች እጅግ በጣም የተለያዩ ናቸው። ከህጉ አንጻርም እንግዲህ ይህ አይነት ጥያቄ፣ ይህ አይነት ድርጊት ምንም አይነት ተቀባይነት እንደሌለው ማወቅ አለባችሁ ማለት ነው። የብድር ውል ራሱን የቻለ የብድር ውል ነው። እንኳንም ደግሞ ከሌላ ሰው ጋር ሆኖ ነውና ማለት ነው። እቃን አስጭኖ የመላክ ውል ደግሞ ራሱን የቻለ ውል እስከሆነ ድረስ እንግዲህ እነዚህ ግለሰቦች አንድ ላይ ውላቸውን ሊጠይቁ የሚችሉበት፣ እሱን ካልከፈልሽው እኔ እቃሽን አልልክልሽም የማለት መብት የለውም ማለት ነው። ክፍያ ተከፍሎታል ወይስ አልተከፈለው የሚለው ነገር ራሱን የቻለ ነገር ነው። እስከተከፈለው ድረስ እሱም ደግሞ ግዴታውን መወጣት አለበት ማለት ነው። ስለዚህ ይህ እሱ ያደረገው ስራ ከህግ አንጻር እጅግ በጣም ስህተት መሆኑን ማወቅ አለባችሁ ማለት ነው። ስለዚህ የተከበራችሁ ተመልካቾች፣ ይህ ሳሚ የተባለው ሰው እንግዲህ ውሉን አልፈጸመም፣ የውል ግዴታውን አልተወጣም ማለት እንችላለን ማለት ነው። ከተነገረን ማስረጃ አንጻር በመነሳት እንግዲህ የውል ግዴታውን አልተወጣም ማለት እንችላለን። የውል ግዴታን አለመወጣት ወይም ደግሞ የውል ግዴታን አለመፈጸም ደግሞ ከህጉ አንጻር የራሱ ውጤቶች አሉ ማለት ነው።
በተለይ በጣም እንግዳ ይበዛልና ሰራተኛ ተቀነሰ። ሲቀነስ ጊዜ ብሩን ፈለግኩት። የምሰራው ከኢትዮጵያ ጋር አይደለም፣ የውጭ ሀገር ዜጎች ፊሊፒን የሚባሉ ዜጎች አሉና ከነሱ ጋር ሰባት ሆነን ነበር የምንሰራው። አንደኛው ስትቀነስ ጊዜ አሰሪዬን እኔ ብር እፈልጋለሁኝ፣ ጥሩ ብር ሰርቼ ወደ ሀገሬ መግባት እፈልጋለሁ። ሌላ ሰው በምታመጪበት ፋንታ፣ ይቅርታ ስሜታዊ ሆኜ ነው የማወራው፣ የምታመጪበት ፋንታ እኔ ያለውኝ አልኳት። እንደ ሁለት ሰው እንዴት ወክለሽ ትሰሪያለሽ ትለኛለች። ስትለኝ አይ ብዬ ለመንኳትና ሴትዮዋ ያው ጥሩ ናት እግዚአብሔር ይመስገን፣ ሌላ ሰው የምታመጣበትን ታካች። ስታካኝ ጊዜ በጣም ስራ ይበዛብኛል። Almost 2 ሰዓት ብቻ ነው የምተኛው። አዛን ሲል ነው የምተኛው እኔ ጠዋት ማለት ነው። ያው ወድጄና ፈቅጄ ነው ይህንን የማረገው። ኢትዮጵያ ላይ ስመጣ የተሻለ ነገር ለማግኘት ነው። እኔ ሰጠኝ ቻልኩኝም በሰዓቱ።
ለምንድን ነው የሰጠሽ ብሩ? ለምንድን ነው የሰጠሽ ብሩ?
ወደ ኢትዮጵያ እንዲያስገባልኝ።
አንቺ ነሽ ሰጪ? እሱ ነው?
No፣ እሱ ነው የሰጠኝ። እኔ ሰጠኝና ሐሙስ ቀን ሰጠኝ። ቅዳሜ እሰጥሃለሁ አልኩት። በቃ አዎ፣ ቅዳሜ እሰጥሃለሁ ስለው ጊዜ ስጭኝ በቃ እንደውም አለኝ።
ተበድረሽው ነው?
እሺ በጣም ሲያስጨንቀኝ ጊዜ ወርቅ ሰጠሁት። የእጅና የአንገት ሰጠሁት። 9000 ድራም ነው የገዛሁት። ሶስት ነው የገዛሁት አንድ ላይና ያስቀረሁት የጆሮውን ብቻ ነው። ከዛ በቃ የዛ የ470 ሺህ የሚሆነውን ስጭኝ ብር አለኝ። ማን ወርቅ ካለሽ አለኝ። እኔ ሌላ ወርቅ የለኝም አልኩት። ከዛ አይፎን ስልክ ምንም ያልተነካካ አዲስ አሳየሁት አውጥቼ። ትወስዳለህ አልኩት። አዎ ወስዳለሁ አለኝ። እሱ እዛ ፊት ለፊት መኪና ውስጥ ቆሟል። የሚልከው ግን እግረኛ እንትን አለ ሞተር መጣና ለሞተረኛው ሁለት ጊዜ ወርጄ ነው፣ አንድ ጊዜ የጆሮ ሰጠሁት። ለምን አንድ ጊዜ የእጅ ሰጠሁት፣ አንድ ጊዜ ደግሞ የአንገት ሰጠሁት ወርጄ ማለት ነው። ምክንያቱም ፈልገዋለሁ በቃ ዛሬ የሆኑ ካልሆነ አለኝ። ሌላ ጊዜ አውቀው ነበረ። በቃ በጣም ጓ ሲልብኝ ጊዜ እሺ አልኩትና ሰጠሁት። እንግዲህ iPhone 15 ነው አዲስ፣ እኔም ራሱ ተጠቅሜው አላውቅም። ለመጀመሪያ ጊዜ ነው እሱን ስልክ ገዝቼ ያስቀምጣ። ያንን iPhone እና ያንን ሁለቱን ወርቅ አንስቼ ሰጠሁት። ከዛ ምን አለኝ፣ ሂሳቡ በቃ ተቻችሏል አለኝ። ሲለኝ ጊዜ በቃ እኔ በእርግጥ ወርቁንና iPhone ኑን በመስጠቴ እኔን ይቆጨኛል፣ አልፈልግም፣ ለራሴ ነው የገዛሁት። ግን ሂሳቤ ነው እስካለ ድረስ it's okay ኢትዮጵያ ሲሄድ እገዛለሁ ብዬ ያው አገር ሰላም ነው ብዬ ወደ አገሬ ገባሁኝ። እኔ በስንተኛው ጊዜ ስደውልለት ይሄ ሳሚ እንደዚህ እንደዚህ የልጁን ብር ወስድሻል፣ ስለዚህ እኔ አልሰጥሽም። እንዴ ምን ማለት ነው? አንተ እኮ እቃዬን ነው ካርጎ ያደረክልኝ። መጠየቅ ካለበት እኮ ልጁ እኔን መጠየቅ ይችላል፣ ያቀኛል፣ ስልኬንም ያቀኛል። ስለዚህ አንተ ምን ቤት ነህ እንደዚህ ብለህ የምትጠይቀኝ? እኔ እኮ አንተን አላውቅህም አልኩት። ስለው ጊዜ በፍጹም በቃ ትንቢት የተሞላበት ቃላት ነው የሚናገረኝ። ካርጎሽን በፍጹም አታገኘውም አለኝ። እንዴ ካርጎ እኮ በጣም ብዙ ብር ነው አልኩት። እና ራሴን መቆጣጠር አልቻልኩም። በጣም ሲያስከፋኝ ነበረ። እኔም ተናግሬው ነበረ። ምክንያቱም ከሚናገረው አንጻር በህግም ብንሄድ እኮ ያስጠይቅሃል። አንተ እኮ license አለ፣ ፍቃድ አለ። የኔን እቃ ለኔ ብቻ ነው። Even ያንን እቃ ከኔ ውጪ ማንም ሰው ራሱ ማውጣት አይችልም። በእኔ ስም የተላከ እቃ ነው።
በአንቺ ስም መላኩን ማስረጃ ሰጥቶሻል?
ሰጥቶኛል። አዎ። በእኔ አዎ ተልኳል።
ወደ ኢትዮጵያ ተልኳል እቃው? እሺ፣ ታዲያ ወደ ኢትዮጵያ ከተላከ ሙት ተቻቻልንም ያሉት እሷ እቃዋን ካርጎ አድርጋለች። ስለዚህ ካርጎ ስታደርግ አንተ ለምንድነው እቃዋን እንደ መያዣነት ሌላ ሰው እንዲያወጣው ያደረግከው? የእነሱን ጉዳይ ራሳቸው በህግም በምንም ለምን አይጨርሱም ነው የኔ ጥያቄ። ምክንያቱም እኔ አሁን መጥቼ ካርጎ ባረግ አንተ ጋር አንድ ጥያቄ፣ ካርጎ ባደርግ እኔ ንብረቴን ካርጎ ባደርግ ምንድነው ዋስትናዬ?